ሀሳብ ስላላቸው፣ በአንድ የአምላክ ልብ ስለሚያስቡ የሁለቱ ገዢነት ከአንዱ ከሌላው አይበልጥም አይተናነስም ማለት ነው እኮ። እኩል ናቸው ማለት እኮ አይበላለጡም አይተናነሱም ማለት ነው እንጂ እያንዳንዳቸው አምላክ አይደሉም የሚል ትርጉም የለውም።
ቆላሲያስ ምዕራፍ 2 ከቁጥር 8 ምን ይላል መሰለህ? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይላል። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና። በማን መልስልኝ? በማን ነው የመለኮት ሙላት በሰውነቱ ተገልጦ የሚኖረው?
በክርስቶስ።
በክርስቶስ። ስለዚህ ክርስቶስ ምንድን ነው?
መለኮት።
መለኮት ሳይሆን አምላክ ነው። የመለኮት
አንተ ያወራኸውን ራሱ እኮ ራስህ እኮ መልሰህ የማይገባህ እኮ ፍጡር እኮ።
እኛ እኮ ሰዎች ራሱ
የመለኮት ሙላት በውስጡ አለ አልከኝ። ስለዚህ መለኮት ነው አለ መጽሐፉ።
ቆይ ስማኝ፣
መለኮት ሆኗል በቃ። ምክንያቱም ስጋ መለኮት ስለተዋሃደው፣ ወልድ የተባለው መለኮት ስጋ ውስጥ ስለተዋሃደ ያ ስጋ መለኮት ሆኗል፣ አምላክ ሆኗል፣ ሰውነቱን ሳይለቅ። መለኮት ማለት አምላክ ነው። ምንም በመለኮት እንደዚህ ብለህ ተደብቀ የማይገባ ቋንቋ ውስጥ አትግባ። ስለዚህ ሁለት አምላኮች አሉ፣ ሶስት አምላኮች አሉ። ሶስቱ አምላኮች አንደኛው አምላክ አብ ይባላል። አብ ሁለተኛውን አምላክ ልጁን ወልዷል፣ መንፈስ ቅዱስን ደግሞ አስርጿል። ነገር ግን ሶስቱ አምላኮች አንድ አምላክ እንላቸዋለን። ለምን? በሶስት አካል ውስጥ አንድ የአምላክ ልብ ነው ያለው። ስለዚህ ሶስቱም በአንድ ቅጽበት አንድ አምላካዊ ሀሳብ ያስባሉ። አምላካዊ ሀሳባቸው አንድ ከሆነ ሶስቱ አንድ አምላክ ናቸው። ምክንያቱም በስልጣን እኩል ናቸዋል። ሰማይና ምድር ለመፍጠር የአብም ስልጣን ነው፣ የወልድም ስልጣን ነው፣ የመንፈስ ቅዱስም ስልጣን ነው።
ይሄ የኦርቶዶክስ ትምህርት ነው እንግዲህ የኛ ትምህርት አይደለም።
የኩነት ሶስትነት አታውቅም። ሲጀመር እኮ ሌላውንም ቢሆን የምታውቀው ከኦርቶዶክስ ወስደ ነው እንጂ ምንም እናንተ አዋልድ አትቀበሉም እኮ።
አዋልድ ነው አንተ ላይ እንደዚህ ያው ሶስት አምላክ አለ ወደ ማለት የደረሰ አዋልድ መጽሐፍ
መንፈስ ቅዱስ የኩነት ሶስትነት ካላወቅክ ደግሞ ስላሴ አይገባህም።
እሱን ተው፣ አድራሻ የሌለው የኦርቶዶክስ
የመለኮት አንድነት ምን እንደሆነ አይገባህም።
ኩነት የሚባለው ሲጀመር መጽሐፍ ቅዱሳዊ አይደለም። ያው አድራሻ የሌለው የኦርቶዶክስ ተረት ተረት ነው። እሱን ተው።
አንተ ነህ እንጂ እኮ አሁን አምላክ ተወልዷል አምላክ ስንት ነው? አንዱ አምላክ ተወልዷል ስትባል ቀጥ ትላለህ።
ቀጥ አላልኩም እኮ እኔ አምላክ አይወለድም አልኩም። የኔ ሀሳብ እኮ ነው። አምላክ አይወለድም። የተወለደው ሰው ነው የተወለደው ኢየሱስ ክርስቶስ ግን አምላክ በስጋ ነው የተወለደው።
አልተወለደም። አምላክ ካልተወለደ ታዲያ ማን ነው ያዳነህ አንተን?
እየነገርኩህ እኮ ነው። አምላክ በስጋ ነው የተወለደው እንጂ አምላክ አብ ወልድ መንፈስ ቅዱስ አይደለም የተወለደው።
እና አምላክ በስጋ ተወለደ ማለት አምላክ ተወለደ ማለት አይደል እንዴ?
ማን ነው እንደዛ ብሎ ያስተማረው? አምላክ በስጋ አምላክ ተወለደ ብሎ ያስተማረ? አምላክ በስጋ
አምላክ በስጋ ተወለደ ማለት ሰው ሆኖ መጣ። አምላክ ስጋን ተዋሃደ።
ተዋህደ የምትለው ለራስህ ተጠቀም፣ ለእኔ አትጠቀም። እሱን
አልተዋሃደም። ምንድን ሆኖ ነው ታዲያ? ተንሳፎ ነው ያለው?
አይ ብቻ ቀጥሉ ቀጥሉ፣ አውሩ። እኔ ልውጣ።
ምንም እኮ ልክ ዘለህ ትገባለህ፣ ግን በኋላ አጣብቅኝ ውስጥ ትገባለህ።
እውነተኛው ብዙ እውነቶችን ተናግሯል። እውነቱን ተናግሮ የመሸበት ማደር ነው። ሶስት አምላክ ናቸው። ሶስት አምላክ ናቸው። ገብታችኋል? ሶስት አምላክ ናቸው። ይሄን አምናችሁ ተቀበሉ።
ይኸውልህ brother ሁሱ ምን እንደሆነ ታውቃለህ?
ዞሮ እንደገና አንድ አምላክ
ሶስቱ አምላኮች ይኸውልህ አንድ አምላክ የምንለው አንዱ ትልቁ ሚስጥር ምን መሰለህ? አብ ልብ ነው፣ የሶስቱም ልብ ነው። ወልድ የሶስቱም ቃል ነው።
እሺ ተቋርጠሃል ድምፅህ። እኛ ግን ለዚህ ነው።
የኔ
እሺ።
አይሰማም አይሰማም? እሱ ይሰማል።
እሺ ተቋርጧል። ከኔ ጋ ነው ልጆች።
እኔ ይሰማኛል።
ምናልባት ለሌሎች ይሰማ ይችላል። ከኔ ጋር እንትን ብሏል። ልጆች ለምን copy link አታደርጉ?
እየተሰማችሁ ነው እናንተ? Guest ላይ ያላችሁ አታውሩ።
ይሰማል ይሰማል። እንዴት ናችሁ?
ቪዲዮ ልዝጋ።
ሁሱ እየተሰማ አይደለም። ሁሱ ነው የማይሰማው። እኔ ይሰማኛል። የሁሉም
ሰላም ነው። እንዴት ነው? የኔ ድምፅ ይቆራረጣል።
ሁሱ ያንተ ነው።
እሺ፣ ልጆች copy link አድርጉ እንጂ።
ይኸውልህ ሁሱ እኛ የምናወራው ነው የማይሰማህ እንጂ አንተ የምታወራው ይሰማናል ለእኛ። አሁን ይሰማሃል?